እንደምታውቁት ይህ ፕሮግራም በደብረ ብርሃን ካምፕ ለሚገኙ ልጆች የሚደረግ ፕሮግራም ነው። በራስ አበበ አረጋዊ ቤተ መጻሕፍት የሚያደርጉልን ትብብር ደግሞ ወይም የሚያግዙን እገዛ አንደኛ የጨርቅ እንስሳት የምንሰራቸው አሉ። ልጆች የሚሰሯቸው የጨርቅ እንስሳት አሉ። እነዚህን የጨርቅ እንስሳት ይገዙናል። የጨርቅ እንስሳቱ ካምፕ ላይ ባሉ ልጆች የሚሰሩ ናቸው። እነሱን እየሰሩ የተሰሩት እንስሳት ወደ ሌላኛው ካምፕ፣ ወደ ባቄሎ ካምፕ ተወስደው እዚያ ላሉ መዋለ ሕጻናት ላሉ ልጆች ጥቅም ላይ ይውላሉ። ድር ቢያብር ይሄን የሚያግዘን ልጆቹ የገዙትን የሰሩትን የጨርቅ እንስሳ እየገዛ ያንን የገዛውን ገንዘብ ደግሞ የጽህፈት መሳሪያ እንዲገዙበት፣ ጫማ እንዲገዙበት፣ አስፈላጊውን ነገር እንዲያሟሉ ነው የምናደርገው። ከጨርቅ እንስሳቱ ጎን ለጎን ደግሞ የምገባ ፕሮግራም አለ። ቅዳሜ ቅዳሜ ልጆች ሲመጡ ምገባ አገልግሎት ያገኛሉ ማለት ነው። ከምገባው ቀጣይ ሌላኛው ፕሮግራም ሊስትሮ መስራት ለሚፈልጉ ልጆች ገቢ ማመንጫ እንዲሆናቸው የሊስትሮ እቃ ከነቀለሙ ለመስጠት እቅድ አለ እና እነዚህ ሶስት ፕሮግራሞች አሉ። ያው ልጆች በዚህ በቅዳሜ ቅዳሜ ቤተ መጻሕፍት ላይ ትምህርት ይማራሉ። ሂሳብ፣ እንግሊዘኛ፣ አማርኛ እናስተምራለን። በጎ ፈቃደኞች አሉ። ስለዚህ ያው የልጆች ቁጥር በጣም ከፍተኛ ነው፣ ከፍተኛ ቁጥር ነው። ግን በቻልነው መጠን ለነዚህ ለ50 ልጆች እገዛ እናደርጋለን ማለት ነው። ሌሎችም ልጆች ይኖራሉ። ቅድም ውጭ ያየናቸው የጨርቅ እንስሳ ሰርተው አምጥተው ሸጠው ይሄዳሉ። ስለዚህ ይሄ እገዛ በጣም ወሳኝ ነው ለልጆች ወሳኝ ነው። ልጆች ተረጋግተው ትምህርታቸውን እንዲማሩ እንዲሁም ደግሞ የፈጠራ አቅማቸውን እንዲያዳብሩ ምግብም ደግሞ በሳምንት አንድ ቀን እንዲያገኙ የሚያደርግ ፕሮግራም ነው። ይህን ላደረገልን ለድር ቢያብር ትልቅ ምስጋና አለ። እዚህ ቤተ መጻሕፍትም እየመጡ ስራውን ለሚከታተሉት ያድነው ሰዎች ከድር ቢያብር ጋር እና ምስጋናችን እናቀርባለን። ለሌሎች ደግሞ የቤተ መጻሕፍቱ በጎ ፈቃደኞችም እንዲሁም ምስጋና እናቀርባለሁ። አመሰግናለሁ።
እኔ ስሜ ኢሳያስ ነው የሚባለው። ኢሳያስ ፍቅሬ። የመጣሁት ድርጅት አድህኖ የተቀናጀ የገጠር ልማት ማህበር ይባላል። አድህኖን ካምፕ ውስጥ ብዙ እንግዲህ የምግብ እህል፣ የአልባሳት፣ ፍራሽ፣ የሸማኔ እቃም እንደዚሁ የስፌት፣ ዳንቴል፣ ጥጥ ለቤተሰቦቻችሁ ድጋፍ ሲያደርግ የነበረ ድርጅት ነው። በተለይ ባቂሎ ያላችሁ፣ ባቂሎ የምትመጡ ልጆች ታውቁታላችሁ። ይህንንም ድጋፍ ደግሞ በገንዘብ የሚደግፈን አሜሪካን ሀገር የሚገኘው ድር ቢያብር የሚባለው የምንጊዜም ድጋፍ ሰጫችን ዋናው የአድህኖ የጀርባ አጥንት ነው። እዚህ በራስ አበበ አረጋዊ library ውስጥም ለሚደረገው ተግባራት ከኋላ ድጋፍ የሚያደርግልን ድር ቢያብር ነው። መምህር መዘምር እንደነገረን ገልጾታል። የምሳ ምገባ በሳምንት ቅዳሜ አለ። ያልገለጸው ምናልባት የሊስትሮ ለ20 እስከ 30 ለምትሆኑ ልጆች በትክክል ለምትሰሩ የጫማ የሊስትሮ እቃ ከነቀለሙ አስፈላጊ ማጽጃ እቃዎች ጋር አብረን ድጋፍ የምናደርግ ይሆናል። ይሄ ፕሮግራም የሚቀጥለው እንግዲህ ለ13 ሳምንት ይቀጥላል። እስከ ሰኔ መጨረሻ ድረስ እንደዚሁ ይቀጥላል። ዋናው ፕሮግራም የራስ አበበ አረጋዊ library ነው የሚያካሄደው። እኛ በሚታቀደው እቅድ መሰረት ከኋላ ሆነን የምንደግፍ ነው የሚሆነው እና እናንተም በአግባቡ ትምህርታችሁ እንድትማሩ library ውም የሚያቀርብላችሁ ነገር በሙሉ በአግባቡ እንድትፈጽሙ አደራ ማለት እፈልጋለሁ። ሌላው ከመምህር መዘምር ጋር ተነጋግረን የምናቅደው ክረምትም ላይ እንደዚሁ በበጎ ፈቃደኞችም ወይ እዚህም ወይም ሌላ ቦታም ቢሆን አብረን የክረምት ፕሮግራም ከትምህርት ከተዘጋ በኋላ በጋራ አቅደን የምንሰራ ይሆናል ማለት ነው። ስለዚህ እቺን ለማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን። እንደዚህ አጠገባችሁ ታደርጉታላችሁ። አሁን ቅድም የተነጋገርነው ሂደቱን ነው አይደል? ስንሰራ ሂደቱ ምን ይመስላል? ከዚያ ቆንጆ አድርጎ መስራት አለባችሁ። ክር ባለፈው ውሰዱ ብያለሁ አይደል? ክር ያልወሰደ ዛሬ እስክሪብቶ የሚሆን የሆነ ነገር እየያዘ ክር ይወስዳል። ጨርቅ እነ ሌኒ ተጨማሪ ካላቸው እንጠይቃለን፣ ወይ ደግሞ በየልብስ ቤቱ እየዞራችሁ ትጠይቃላችሁ፣ ወይ እንገዛለን። ከገዛው ቀጣይ ሳምንት ቀጣይ ሳምንት በእርግጥ ይርቅብናል። ብቻ ጨርቅ ቆንጆ ጨርቅ ፈልጉ። አሁን ሞሚና የሰራቻቸው ባለፈው የተሰሩ ነበሩ። ትንሽ ቅር የሚላቸው እስኪ የሞሚና ቅር ይላቸዋል።
አይቸው እዚህ ናቸው።
እግራቸው መርገጥ አለበት። ያው እኔ እንደዚህ ቆንጆ አድርጌ አልሰራውም። በእርግጥ ሙከራው ጥሩ ነው አይደል?
አዎ።
እግራቸው መርገጥ አለበት። ይቺ ምን ትመስላለች? ቀጭኔ ነች። ሌላ የሰራሽው አለ ዛሬ ሞሚና?
ዛሬ ሰራት።
ዛሬ አሁን አሻሽላ ሰርታለች። እነዚህ ተሻሽለዋል ሊባል ይችላል፣ ግን ይቀራቸዋል። ምንድን ናቸው እነዚህ? ወረቀት ላይ ከዚያስ?
ክሩ እንዳይበላሽ
አዎ ወረቀት ላይ ስዕል እንስላለን። ከዚያ እሺ ቅርጹን ጨርቅ ላይ እናወጣለን፣ እንቆርጠዋለን። እሺ አዎ የመሐመድ ይቀድማል ከመጠቅጠቅ በፊት መስፋት።
ገልብጠን
እንሰፋና እንገለብጠዋለን፣ ክሩ እንዳይወጣብን። ልብስ እንደለበስነው ልብስ ሁሉ እንደዚህ ሁሉ ክሩ እንዳይታይብን አይደለ? እንደ ልብሳችን ክሩ እንዳይታይ እናደርጋለን። ከዚያ እንገለብጣለን፣ ገልብጠን እንጠቀጥቃለን። አዎ እሺ ከዚያስ?
በተጠቀጠቀበት ቦታ ቀዳዳ ስላለ
አዎ በጠቀጠቅንበት ቦታ ቀዳዳ አለ። የመሐመድ ሁል ጊዜ ቆንጆ ናቸው። እስኪ አምጣ። ይኸው የመሐመድ ቆንጆ ናቸው። ይኸው ተመልከች። ይሄ እንስሳው ራሱ ያስታውቃል። ምንድን ነው?
ዝሆን።
ዝሆን። እዚህ እሱ ነው። እስኪ ይቺ ስም ትመስልሻለች?
ቀጭኔ። ቀጭኔ አይደለች?
ቀጭኔ ነች ወይስ? አዎ ቀጭኔ ነች።
ቀጭኔ ነች።
አዎ እንዲያውም እንደዚህ ምንም አይቶ ለማያውቅ እንግዳ ምን እንስሳ እንደሆነ ማስገመት። ይሄ ምን ይመስልሻል?
ውሻ ነው።
ውሻ ነው? በግ ነው። አየሽ፣ አሁን ይኸው ግር እንዳይለን። እሺ ይሄ ምን ይመስልሻል?
እሱ ቀጭኔ ነው።
ቀጭኔ ነው?
እ?
ቦረፋ ወይ ጉማሬ ነው? ቦረፋ በኦሮምኛ ነው። ጉማሬ ነገር ነው ቦረፋ። ድኩላ። አዎ ድኩላ ነው። ጉማሬ አዎ ድኩላ ነው የምትዘለው። አዎ ቦረፋ ነው። ይቺስ ምን ትመስላለች? ቀጭኔ ፈረስም ትመስላለች ግን አይደል? እሺ ሌላ ልጅ ለመገመት አሁን የሌላ ልጅ ብቻ ለመቆምም ትቸገራለች። ምን ትመስላለች?
ዝሆን ነች ነው በሬ?
አረ በደንብ ይቺ በሬ ነች።
በሬ።
አዎ እንዴ